ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ሆይ? ዛሬ እንግዲህ የመጣሁላችሁ ፈኪያ ድጋሚ በሰጠችው መልስና እንዲሁም አህሙ ያልታሰበ ነገር በደስታ በገጠመው ነገር ምንድን ነው፣ ሶፊስ ምን ተደረገች፣ በአህሙ ላይ ምን አደረጋት የሚለውን እስከ መጨረሻ ይከታተሉ ማለት ነው። አሰላሙ አሌይኩም ወረህመቱላህ በረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ውድ ተመልካቾቼ ሁልጊዜም እንደምታበርታቱኝ ጀዛክላ ኸይረን፣ አላህ ያበርታችሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች ዛሬም ነገም አበረታቱኝ፣ subscribe ያደረጋችሁ like ያደረጋችሁ ማለት ነው። ዛሬ ደግሞ እንግዲህ የመጣሁላችሁ በፈኪ፣ እስኪ መጀመሪያ ከፈኪሃ ልጀምር። ፈኪሃ እንግዲህ ወጥታ ተናግራለች። እኔ በቀደም በረዱ ላይ መጥቼ የተናገርኩትን የተረጎማችሁት በሌላ ነው። እኔ በአንድ ሰው ቤት ህይወት አይደለም ያለሁት፣ በብዙ ሰዎች ጋር ነው የምገናኘው። እኔ ስም አልጠቀስኩም፣ ማንም ማንም ብዬ አላልኩም። ከሌ ጎዳኝ ከሌ ጠቀመኝ አላልኩም። እናንተ ግን ለምንድን ነው እሱን የምትሳደቢ አህሙን የምትሳደቢ እያላችሁ አህሙን focus አድርጋችሁ ተናግራችሁኛል። እኔ ግን ብዙ በህይወቴ ውስጥ ብዙ ሰው ጋር አለኝ ማቀው፣ በህይወቴ የበደሉኝ አሉ። ግን እኔ ለእነሱም ይቅር ብያለሁ፣ ለእናንተ ለተመልካቾቼም ይቅርታ ብያለሁኝ። እኔ ግን ማንንም እከሌ እከሌ ያልኩም እኔ ያላልኩትን እናንተ አዙራችሁ ነው እያላችሁብኝ ያላችሁት። ብዙ comment ኦችን አንብቤ ያለው እያስተዋለን ብንነጋገር ጥሩ ነው። በእርግጥ comment አታንብቢ ብላችሁ የነበረ ግን ረዱ ናት እንደዚህ ያደረገችሽ፣ በረዱ መተሽ ነው የተሰደብሽው፣ ባለዛር መተሽ ነው የተሰደብሽው ትሉኛላችሁ። አለዛርም ሆነ ረዱ ለእኔ በጣም ቅርብ ወዳጆቼ ናቸው እና ስላሰደብኳቸው ግን ይቅርታ እንጂ ሁላችሁንም አፉ ብያለሁኝ። እኔ ብዙ በህይወቴ ውስጥ ብዙ ውጣ ውረድ አለ ለማንም የማልናገረው ግን አፉ ብያቸዋለሁ። ይቅር በሉኝ እናንተም። ሌላ እንደምታውቁት እኔ ረዱ እምወዳት ጓደኛዬ ናት በጣም እና ምንም ነገር አላረገችኝም። እሷን ነገር አንቺ ታጣልያለሽ ምናምን እያላችሁ ነበር እና አትበሉ እና አለዛር ጋር ቀርበሽ ነው ደግሞ ችግር ያመጣሽው ብላችሁኝ፣ አለዛርም ምርጥ ወንድሜ ነው፣ ለዚህ ያበቃኝ ወንድሜ ነው እና ምንም እንዲሰድቡ እንዳሰደብኩት ይቅርታ ያድርጉልኝ ብላለች ማለት ነው። እንዲሁም ደግሞ እኔ እስከዛሬ ብዙ ህይወት አሳልፌ ያለሁ ነበር። ለካ ያነ ብዙ ብዙ መከራ አይደለም፣ አሁን ነው ብዙ ነገር እያሳለፍኩ ያለሁት። በዙሪያ ያሉ ሰዎች ሁሉ እንዳምን እያቃተኝ ነው። የዛኔ ለካ በፊት ብዙ ነገር አሳልፍ ያለው ብዬ አውጥቼ ነበር። ግን ወደፊት ደግሞ አሁን የሚገጥመኝ ነገር አወጣዋለሁኝ፣ እናገራለሁ፣ አንድ ቀን እናገራለሁ። ግን ሰው አልጠቀስኩም እና ይቅርታ አድርጉልኝ። እኔ በማንም ህይወት አልገባሁም። የራሴ የሆነ በራሴ ህይወት ላይ የመጡ ህይወቴን የሚያበላሹ ሰዎች ስላሉ ነው እንጂ ለሌላ አልተናገርኩም። ሁላችሁም ልትረዱኝ ይገባል እና ይቅርታ አድርጉልኝ፣ አፎ በሉኝ እንጂ ሌላ ነገር የለኝም እኔ ብላለች እና ሁላችሁም አፎ በሉኝ ብላለች። እኔ ምር የራሴ ህይወት አለኝ። በህይወቴ ውስጥ ብዙ ሰው ገብቶብኛል። ብዙ ሰው ህይወቴን የሚያበላሽብኝ እያገኘሁ ስለሆነ ወደፊት አወጣለሁ፣ እናገራለሁ ብላለች። ስለዚህ እኔ ሴቶች ራሷን ችላ መቆም ትችላለች ብዬ ባልኩት ሁሉ ብዙ ነገር ብላችሁኛል። ግን ምንም እኔ ምንም በእናንተ ቂም አልይዝባችሁም። ቤተሰቦቼ እናንተ ናችሁ አላችሁ ብዬ ለእናንተ ላዋይ ነበር የመጣሁት እንጂ ምክር ትሰጡኛላችሁ ብዬ። ስለዚህ ከእንግዲህ ወዲያ comment ስትጽፉ እያስተዋልን እንጻፍ፣ መጥፎ ነገር ለመጻፍ አናድርግ። እኔ በህይወቴ ላይ ብዙ ችግር አሳልፍ ያለሁ ብዬ አስብ ነበር፣ ግን አሁን ነው ብዙ ችግር እያሳለፍኩ ያለሁት። የበፊቱን የሚያስረሳኝ ነገር ነው የመጣው ብላለች ማለት ነው። እንግዲህ ፈኪዬ እንግዲህ አይዞሽ፣ ከጊዜ በኋላ አሁንም ቢሆን አብሽሪ፣ ሰብሪ፣ ወደ ጉዞሽም ወደፊት ቀጥይ ነው የምንልሽ። ቀጣይ ደግሞ ወደ አህሙና ወደ ሶፊ ነው የምሄድላችሁ። ሶፊና አህሙ እንግዲህ በነገራችን ላይ በጣም ደስ ብሎኛል። አህሙ ይገባሃል፣ የኔ ዋህ፣ የኔ ፍልቅልቅ፣ የኔ ሳቂተኛ ነህ አንተም። እና እንግዲህ አንዲት እህታችን ከአረብ ሀገር እንግዲህ surprise አድርገዋለች ማለት ነው። ይኸውም surprise ያደረገችው በጣም ደስ በሚል ጀለብያ እና እንዲሁም ያኔ ሽማቅ እና በጣም ያምርበታል ደግሞ ማሻላ ተባረከላ። አላህ ጀዛሽን ይክፈልልሽ፣ በወጣ ይተካልሽ። ደስ የሚል ነው። ተጨማሪ ደግሞ እንግዲህ ለጊዜው ታውቃላችሁ እሱ ሚስኪን ያችን bag እየያዘ አንዴ ሻሸመኔ፣ አንዴ አዋሳ፣ አንዴ ማን ነው የሚባለው አዳማ እያለ ሲዞር ነበርና ለምን ይዞራል ወንድሜ፣ እስኪ ቤት ተከራዩለትና ቁጭ ብሎ ቤት ይቀመጥ ብላ እንግዲህ ሶፊ ቤቱን ስትፈልግ መጀመሪያ ናቶሎ ቤት አፋልገኝ እያለች ነበር የፈለገችለት። ለእኔ ነው ብለዋለች። ለእሷ ምርጥ ቤት መርጦላት ያው ቀለም መቀባት ስላለበት ቀለም አስቀብታ ምን ብላ ጨርሳ እስኪ ና ቶሎ ቤቱን እይልኝ ቃል አስገባ ብቻለሁ ስትለው ቤት ለማየት ዝናብ ነበር እየሮጠ ነው የመጣው በዝናብ ማለት ነው። ከዛ ገብቶ ሲያየው በጣም አሪፍ ቤት ነው። ኧረ እንዴ ቃል አስገባሁ አላልሽኝም እንዴ ሲላት፣ አይ ገና ነኝ እንድታየው ብዬ ነው ቃል አስገባበት ነው ግን አለችው። እና ግን አምሮሃል ቆንጆ ነው ስትለው፣ አዎ በቃ ይሄማ እንጫወትበታለን tennis ball፣ basketball እንዲሁም ደግሞ ሰኞ ማስከኞ የምንጫወትበት በጣም የሚመች ቤት ነው። ደስ ብሎኛል በጣም እውነት ነው። ደስ ብሎሃል? አዎ ደስ ብሎኛል አለችው ማለት ነው። መጀመሪያ ግን ከዛ በፊት አንድ surprise አለ እስቲ ላሰጥህ ብላ እንግዲህ ከእህታችን ከአረብ ሀገር የላከችለትን ቶብና ሹማቅ ሰጥተዋለች። በጣም ነው ያማረበት፣ በጣም ነው ያማረበት። ወይ ግን በኋላ prank ነው ያንተ አይደለም ስትለው ናና ፎቶ ተነሳ ስትለው ደግሞ እንዲህ ጠምዘዝ ብሎ ሲነሳ እንዴት እንዳሳቀኝ ነው የምነግራችሁ። እና prank ነው ስትለው በጣም እኔም አልሰጥሽም፣ ወላሂ አልሰጥሽም፣ እኔ ተስማምቶኛል ጉዳይ ኧረ ተከራይቼ ነው ያመጣሁት 10,000 ብር 10,000 ብር ታዲያ ለእኔ ምን ብትከፍልልኝ ምን ችግር አለው? አይ አሁን ኪራይ ነው እባክህ እንዳታቆሽሽ አውልቅ ስትለው ሁሉ ኧረ በአላህ ተይ ተስማምቶኛል አላወልቅም እያለ ለብሶ መጨረሻ ያው እንዳለችው ሂድና ሽንት ቤት ቀይረህ ና ቶሎ ብላ ስታበቃ መለሳ ጠርታ አይ እንዳታወልቅ ቆይና ፎቶ ላንሳህ መጀመሪያ post የሚደረግ community ላይ ላንሳ ስትለው ጥንዝል ብሎ ሲቆጣ ብሎ ነበረ። በኋላ ግን ያንተ ነው ስትለው ደግሞ ፈካ ብሎ ስቆ እንደዚህ በሚል በዛ ሳቁ ፎቶ ተነስቶ ሲጨረስ ያንተ ነው ስትለው በጣም ነው የተደሰተ። ወላሂ ስጁድ ነው የወረደላት ለልጅቲቱ ዱዓ አድርጎለታል። ለአላህ ሽኩር ነው የሰገደው፣ ለልጅቷ ሳይሆን ለአላህ ሽኩር ሰገደ፣ ዱዓ አደረገላት። እንግዲህ አላህ ይጨምርላት። ደስ የሚል ስጦታ ነው። በጣም አሪፍ ነው ብዬ ነው እኔ ያልኩት። ከዛ ደግሞ ያው ቤቱን ደግሞ ያንተ ነው ስትለው ኧረ እኔ አላምንሽም፣ ውሸትሽ ነው፣ አሁንስ አላምንሽም፣ ይሄንንም ደግሞ prank ልታደርጊ ነው ሲላት እውነት ያንተ ነው ስትለው እስኪ ማይልኝ እስኪ ወላሂ በይ እስኪ ምን በይ ሲላት ያው እውነተኛ ስለነበረ እሷ ማለችለትና እንዴ ይሄን ቤት እንዴት ይሄን ሊሆን ይችላል ያንቺ አይደለም እንዴ ምናምን ሲላት አይ አይደለም፣ አንዷ አሁንም ቢሆን ያንተ audience የሆነች በእኔ በኩል መጥታ ሶፊዬ ይሄንን አህሙ ከሻሸመኔ አዳማ ከአዳማ ሐዋሳ እያለ bag ይዞ አይንከራተት ወንድሜ እዚህ ቤት ተከራይለትና ለተወሰነ ጊዜ እኔ ከፍልለታለሁኝ እዛ ሆኖ ይስራና ይለወጥ ብላ ደውላልኝ ነበርና አንተን ጠርቼ ያገናኝ አፈላለከኝ። ያው አንተ እንደሆነ ስነሰካ ሳልነግርህ ለእኔ ያለውን ምርጫ እንድትነግረኝ ለእኔ የመረጥክልኝ ምርጫ ለአንተም ያምርሃል ብዬ አንተን ይዤ ምርጫ መጣሁኝ። ስለዚህ ልጅቷን አመስግና ሲለው ወላሂ አላመነም። በጣም ነው የተደሰተው። ማሻላ ተባረከላ፣ አላህ ይጨምርላቸው፣ አላህ ጥሩ ነገር ጀዛ ይክፈላቸው የሚሰአዱት በሙሉ ማለት ነው። ስለዚህ አህሙዬ እንኳን ደስ አለህ፣ በ surprise በጣም ተደስተናል። አሁንም ኢንሻአላህ የኪራይ ቤት ሳይሆን አላህ ያንተን ቤት ይሰራልሃል ቢኢዝኒላሂል ከሪም። አብሽር፣ ጉዞ ወደፊት ነው። ጠንክር፣ በቅርብ 100K ትገባለህ። ስለዚህ በጣም ደስ ብሎናል ማለት ነው። ቀጣይ ደግሞ እንግዲህ ሶፊ ደግሞ በ surprise ተደርጋለች። በምንድን ነው? ኤደን ኢንዶ ነው ጉድ የሰራት ከአህሙ ጋር ሆኖ እንግዲህ መኪና መኪና ስለምትል አሁን መኪና የሆነው የጓደኛዬ እንትን አለ መኪና መሸጫ ቤትና መኪና እንግዛ ብለው ወሰዱና አይኗን ጨፍነው በይኔ ቶሎ አይንሽ ተገለጭ ሲሏት አይኗ ታስሮ በሻሽ ሲገለጥ መኪና ወይ መኪና ገዛችሁ እንዴ በጣም ደስ ሲል ሲያምር ስትላቸው አይ ያንቺ ነው። እንዴት የኔ ነው? ግን ሰሞኑን surprise እናደርግሻለን ብሎ የደወለልሽ የለም? አይ በእኔ ስልኬ ተበላሽቷል፣ ግን በሆነ ጓደኛ የተደውሎ ከጀርመን ነው ከምናምን surprise እናደርጋታለን ሶፊን ሲሉኝ ነበረ። በምን እንደሚያደርጉኝ አላቅም አለኝ። በቃ ይሄ እንግዲህ መኪና ያንቺ ነው ቁልፉን ተቀበይ ሲሏት አላመነች። ማረን ያላምንም ደግሞ ስንት ነው ሲባል ደግሞ ሁለት ነጥብ ምናምን ሚሊዮን። ኧረ እስኪ እንደገና ይደገም ስሙ ነው ያለችው ማለት ነው። እውነት ላንቺ ነው ተሰጠሽ surprise ተደርገሽ እኔ እንደው አላምንም፣ እስኪ ግቢና ቁጭ በይና ሞክሪው ተብላ ስትገብታም ስታየው በጣም አምሯት ደስ ብሏት ተደስታ ሳትጨርስ በይ ውጪ ብለው የሷ እንዳልሆነ prank አርገዋ አስገብቶ ከአዲስ መኪና ውስጥ አስወርደዋታል። በጣም ተናዳ ስለነበር እንግዲህ ትታቸው ሄዳለች። እንደው እንግዲህ ብድርህን እንግዲህ prank ኡን ትጠብቃለህ፣ አገዘኝ ካለችኝ አግዛታለሁ ብሏል አህሙ። እንግዲህ እናያለን ወደፊት ማለት ነው። እና ዛሬ ይሄን ይመስላል ውድ ተመልካቾች። በአህሙ surprise ግን በጣም ተደስተናል። ፈኪም አይዞሽ አይክፋሽ፣ እንግዲህ ጉዞ ወደፊት ነው፣ ጠንከር በይ የኔ እህት ማለት ነው። ሶፊዬም የኔ ፍልቅልቅያ ትንሽ ሁሉ ተረስቶሽ ዛሬ ለሳቅ ለጨዋታ ስላየንሽ በጣም ደስ ብሎናል። በጣም ታምራላችሁ፣ በጣም ደስ ትላላችሁ። አብራችሁ በትብብር ሁላችሁም አንድ ላይ ስሩ ማለት ነው። እንግዲህ ቀጣይ ደግሞ አሪፍ ቪዲዮ ሰሩልናላችሁ። አሁን ይሄን ቤት እንግዲህ ፎ አርግና ከዛ በኋላ በቃ ሁሉም ቤት ሰው እየመጣ የአንተ ቤት ይሆናል ማለት ነው። የቪዲዮ መስሪያ በየቀኑ post post ታደርጉልናላችሁ ማለት ነው። ደግሞ ሶፊ ሰፈር መሆኑንም ነግራናለች። አሪፍ ነው። ተረዳዱ ሁላችሁም አንድ ላይ ማለት ነው። ቀጣይም ደግሞ እኛም በጉጉት እንጠብቃለን። በዚህ አጋጣሚ አህሙን surprise ያረግሽው ልጅ በጣም እናመሰግናለን። ስምሽ ላለመጠቀሱ ደግሞ ጥሩ ነው። ስጦታ አላህ ቀኝ እጅ ሲሰጥ ግራ እጅ አይመልከት በማለቱ ስለሚል ስምሽ አለመገለጡ ጀዛከላ ኸይረን ጥሩ ነው። በወጣ ይተካልሽ፣ የበለጠ ደግሞ አላህ ይጨምርልሽ። እሱም ዱዓ አድርጎልሻል። እንግዲህ በጁምዓ ሰላት ሲሰግድበት ደግሞ በጀለብያው ሁልጊዜ ያስታውስና ዱዓ አደርግልሻል ማለት ነው። ውድ ሀገሬ ልጆች እንግዲህ ይህም በሚል አህሙ በዛሬ በጣም ደስ የሚል ነገር ገጥሞታል። ሶፊ ደግሞ ደስታዋ ወደ ብስጭት ተቀይሮባታል። እንግዲህ በሰሞኑ ምናልባት ታይቷቸው ይሆናል። አንዱ ሰው እንግዲህ አንድ መኪና ሊሸልማት ይሆናል ብለን እናስባለን። ኢንሻ አላህ ጠብቂ እንግዲህ ካላህ ተስፋ አይቆረጥም። ይህንን ይመስላል ውድ ተመልካቾቼ የዛሬው ዝግጅቴ። እንደታያችሁት በ comment ላይ አስፍሩልኝ። ሁላችሁንም እወዳችኋለሁኝ። እንግዲህ ሁላችሁም እንደምታበረታቱኝ ከልብ ነው የማመሰግናችሁ። ቀጣይ ደግሞ በአሪፍ ቪዲዮ ደግሞ እመጣላችኋለሁኝ። ውድ ሀገሬ ልጆች በጣም በጣም ደስ ብሎናል ዛሬ አህሙን ሁልጊዜ ስቆ ስናየው በጣም ደስ ይለናል ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።